السلام عليكم ورحمة الله وبركاته። ወደ ቻናል የቤተሰቦች እንዴት ናቸው? እኔ الحمد لله ደህና ነኝ። ዛሬ ይዤላችሁ የመጣሁት በጥያቄያችሁ ክሩን ከየት ነው የምትገዢው ቦታውን ንገሪ ላላችሁኝ ልነግራችሁ ነው ማለት ነው። የማመጣበትን ቦታ የት ነው ቦታው ንገሪ ላላችሁ ልጆች ልነግራችሁ ነው ማለት ነው። በነገራችን ላይ እኔም እሸጣለሁ፣ ክርም አለኝ፣ ኪሮሽም አለኝ። የኢትዮጵያ ክርም ከፈለጋችሁ አለኝ ማለት ነው። በተመጣጣኝ ዋጋ እኔ ስጠይቅ የሆነች ልጅ ጠይቂያት የኢትዮጵያን ክር ስድስቱን ሀባ ነው መሰለኝ አለችኝ። 12 ሀባ ይዛ ነው ያለች። እሱም 130 ብር አለች። በጣም ውድ ነው ግን ያው እነሱ የማንጫውን የምናምን አስበው መሰለኝ ብቻ አላውቅም። እና በጠየቃችሁ መሰረት ይሄ አንዳንዱ ክር ይለያያል። ሁሉም ክር አንድ አይነት አይደለም። እና አሁን ይሄ ነጩ ነው፣ በጣም ደማቁ ነጭ ነው። እዚህ ጋር አለ ፈዛዝ ፈዘዝ ያለ ነጭ ይለያያል። እና ጉንፋን ይዞኛል። ለምን ለማለት አስቤ ነው። እናንተ እዛ ቦታው ላይ ሄዳችሁ መርጣችሁ ግዙ። እዚህ በጋላ ከመግዛት፣ አበሻ በጋላ እዚህ ከመግዛት ውድ ነው። እዚህ ጋር አሁን ይህንን ስንት ብር ነው የሚሉት? 30 ብር ነው የሚሉት። እዛ ቦታው ግን 20 ብር ነው። 20 ብር ነው። በዛ ላይ ደግሞ ብዛት ከገዛችሁ ይመርቁላችኋል ማለት ነው። ማለት ሀዲያ ይሰጧችኋል ማለት ነው ቦታው ላይ ከሆነ። ይህን 20 ብር ሂሳብ ነው የተገዛው። በጣም አሪፍ ነው። ቦታው ከሄዶ መርጦ መግዛት ቦታው ላይ አሪፍ ነው። ያው ክሩ የዛ ሀገር ክር አንዳንዱ በጣም ወፍራም ነው። ሱፍ በጣም አስቸጋሪ ነው። ያኔ ወፍራም ነው። እንደ ኢትዮጵያው ክር አይሆንም። የኢትዮጵያው ክር በጣም ቀጭን ነው፣ እንደፈለገን መስራት ይቻላል። ይሄ ግን ወፍራም ስለሆነ ያው ከተሰራም በኋላ የመነጫጨት ባህሪ ያለው ለዛ መሰለኝ ያስወደዱት። እኔ የሆነች ልጅ በቲክቶክ አይቼ ጠይቂያት 12 ሀባ 160 ብር አለችኝ። የኢትዮጵያ ክር ማለት ነው። ግን በጣም ውድ ነው። ያው ያስመጡበት ከኢትዮጵያ የሚመጣበትን መሻወሩ ሁሉም ታስቦ መሰለኝ ያው ሳያዋጣ ቀርቶ ይሆናል። ግን እኔ የምላችሁ ሂዱና ግዙ። ባመካልላችሁ ቦታው ሄዳችሁ መርጣችሁ ግዙ። ባትችሉ እንኳን በሻወር ሄዳችሁ ብታስገዙ 50 ብር ከፍላችሁ አሪፍ ነው። ያው እናንተ የምትፈሩ ከሆነ ጋማ ምናምን ከሌላችሁ ታክሲ ምናምን ከፈራችሁ በሰዋግ ማስገዛት ትችላላችሁ ማለት ነው። እና ያው በጠየቃችሁኝ ያለው ባመካ ነው። ሂዱና ግዙ። ዋጋው 20 20 ብር ነው። አንዳንዱ ይለያያል፣ 25 ብርም አለ። 25 ብር ሸሪሃው እንትኑ ይሄ የሚመረትበት ይለያያል መሰለኝ፣ እንደዛ ነው ያሉኝ። ይሄ አረንጓዴው 25 ብር ነው የተገዛው ማለት ነው። ስድስቱን ሀባ 25 ብር። ይህንኛው ይሄ ነጩ ፍዝዝ ያለው ነጭ 20 ብር። ያው ነጩ ራሱ ይለያያል። ደማቅ ነጭና ይሄ ፈዛዛው ነጭ እና ራሳችሁ ሄዳችሁ ግዙ። እውነት ራስ ሄዶ እንደ መግዛት ያህል የለም። ከተመቻቸላችሁ መኖሪያ ፈቃድ ያላችሁ ኢጋማ ያላችሁ በተለይ በቃ በታክሲ ሄዳችሁ መግዛት ትችላላችሁ። አሪፍ ነው። ይሄ አሁን ቀጭን ክር ነው። ይሄ ቢጫው ደማቅ አይደለም። ይሄም ራሱ ፈዘዝ ያለ ነው። ይሄን ይመስላል። ይሄን ለእናንተ ለማሳየት ነው። ያው ባመካለላችሁ ሂዱና ግዙ። ርካሽ ነው እዛው 10 ደርዘን ምናምን ተገዛችኋቸው ከዚህ 10 ደርዘን ምናምን ከገዛችኋቸው እንትን ይላሉ፣ ሀዲያ ይሰጣሉ።
እና ሂዱና ግዙ። ይሄ ነው ቦታው፣ ያለበት ቦታ ባመካ ነው። አስፈላጊ ከሆነ በ comment አስቀምጡልኝ፣ እነግራችኋለሁ ቦታው ማለት ነው የት እንደሆነ። ይሄ ባለፈው የሰራሁት ያምራል። ክሩ በጣም አሪፍ ነው። ያው እንደ ኢትዮጵያ ክር ባለ ትንሽ ወፈር ማለት ነው። እና ውድ ጓደኞቼ ጉንፋን ዘግቶኛል፣ ድምፄ በግድ ነው የምናገረው። ሄዱና ግዙ፣ እንትን አትበሉ፣ ከዚህ ከሀበሻ ላይ አትበሉ። አዛን ነበር አቆምኩት። ይህን ይመስላል። ለማንኛውም የምትፈልጉ ካላችሁ እኔም አለኝ፣ ክሮሽንም አለኝ፣ ክሩም አለኝ፣ መግዛት ትችላላችሁ። ያችሁት በዚህ ደማቁ ክር የተሰራው በዚህኛው ማለት ነው። በጣም ነው የሚያምረው። ይህን ለማሰብ ነው የሰራሁት። እና በተረፈ subscribe፣ like፣ share በማድረግ አበረታቱኝ። ይህንን ለማሳየት ነው ዛሬ የመጣሁት።